የቀድሞ የመድፈኞቹ የመሃል ሜዳ ተጫዋች ግራኒት ዣካ ወደ ሰንደርላንድ ለማቅናት ከጫፍ መድረሱ ተገለጸም። አዲስ ወደ ፕሪምየር ሊግ ያደገው ሰንደርላንድ ስዊዘርላንዳዊውን አማካይ ስፍራ ተጫዋች ዣካን ለማስፈረም ከስምምነትም ደርሰዋል። ሰንደርላንድ ለተጫዋቹ ዝውውር 20 ሚሊዮን ዩሮ በማውጣት በ2 ዓመት ኮንትራት ለማስፈረም ከባየር ሌቨርኩሰን ጋር ከስምምነት መድረሳቸውም ተነግሯል። የ32 ዓመቱ የቀድሞ የመድፈኞቹ አማካይ ሰንደርላንድን ለመቀላቀል እያደረገ ለሚገኘው ጉዞ ፍቃድ ማግኘቱም ተገልጿል። የባየር ሌቨርኩሰኑ አሰልጣኝ የቀድሞ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴን ሃግ ግን ይህንን ተጫዋቻቸውን ለማጣት ፍላጎት እንዳልነበራቸው የተገለጸ ሲሆን፣ ተጫዋቹ ግን አሁን ወደ ሰንደርላንድ የሚያቀናው ጉዞ የተሳካ ወደ መሆኑ ተቃርቧል። ባለፉት 2 ዓመታት በባየር ሌቨርኩሰን አስደናቂ ጊዜን ከአሰልጣኝ ዣቪ አሎንሶ ጋር ያሳለፈው ዣካ ለክለቡ 99 ጨዋታዎችን ሲያደርግ ቡድኑ ከ120 ዓመት በኋላ ቡንደስሊጋውን እንዲያሸንፍ ትልቁን ሚና ተጫውቷል። ኒውካስል ዩናይትድ የሳውዛምፕተኑን ግብ ጠባቂ አሮን ራምስዴልን ለማስፈረም እየሰራ እንደሆነ ተገለጸም። በክረምቱ የዝውውር መስኮት በርካታ ተጫዋቾችን እያጣ የሚገኘው ኒውካስል ዩናይትድ አሮን ራምስዴልን በውሰት ከሳውዛምፕተን ወደ ክለባቸው ለማዘዋወር ማለማቸውም ተሰምቷል። ጄምስ ትራፎርድን ለማስፈረም እቅድ የነበራቸው ማግፓይሶቹ አሁን ላይ ሌላ ኢላማ አድርገው እየተጓዙ እንደሚገኝም ተነግሯል። ኒውካስል ዩናይትድ የመግዛት አማራጭ ያለው የመጀመሪያ የውሰት ጥያቄያቸውን ለግብ ጠባቂው ማቅረባቸው የተነገረ ሲሆን፣ ይህንን በተመለከተ ሁለቱ ክለቦች ውይይት ላይ መሆናቸውም ተጠቁሟል። ይሁን እንጂ እስካሁን ድረስ ምንም አይነት ስምምነት ላይ አልተደረሰምም ተብሏል። ቅዱሳኖቹ ግብ ጠባቂውን በሽያጭና ገንዘብ ባካተተ የውሰት ውል ካልሆነ ራምስዴልን በቀጣይ በክለቡ የማቆየት ፍላጎት እንዳላቸውም ተነግሯል። ጂያንሉዊጂ ዶናሩማ ፓሪስ ሰንት ጀርመንን ሊለቅ የሚችልበት እድል እንዳለም ተነገረም። የፈረንሳዩ ክለብ ፔዤ በዚህኛው ሳምንት ከግብ ጠባቂው ጋር ለመነጋገር ቀጠሮ መያዛቸው የተነገረ ሲሆን፣ ግብ ጠባቂው ከክለቡ የሚለቅ ከሆነ ግን በርካታ ክለቦች የተጫዋቹ ፈላጊ ሆነው ብቅ ማለታቸውም ተነግሯል። ከእነዚህ መካከል የእንግሊዝ ክለቦች የሆኑት ማንቸስተር ዩናይትድ፣ ማንቸስተር ሲቲ እንዲሁም ቼልሲ ሲገኙበት፣ ጋላታሳራይና የሳውዲ አረቢያ ክለቦች የግብ ጠባቂው ዋነኛ ፈላጊ ሆነው ብቅ ማለታቸውም ተደምጧል።